ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ Microsoft Word ላይ በተለይ ለጀማሪዎች ወሳኝ የሆኑ ነገሮችን አሳያችኋለሁ ማለት ነው። ማንኛውም ስራ ላይ ብትሆኑ Word ላይ አሁን የማሳያችሁን ነገር የግዴታ ማወቅ ይኖርባችኋል ማለት ነው። ከዚህ በፊት ተጠቅማችሁ የምታውቁ ይሄን ቪዲዮ ብታዩ ትጠቀሙበታላችሁ ማለት ነው። ቀጥታ ወደዛ ነው የምንሄደው። ከዛ በፊት ግን ለቻናሉ አዲስ የሆናችሁ subscribe፣ እንደዚሁም ይሄን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አሁን ቀጥታ ወደ ዛሬው እንሄዳለን። አሁን እዚህ ጋር እንደምትመለከቱት ባዶ ወረቀት አለ። እዚህ ጋር random የሆነ text ላስገባና በጣም አስፈላጊ የሆኑ ነገሮችን paragraph ላይ በተለይ እናያለን ማለት ነው። ስለዚህ random ብዬ ልጻፍና እንደዚህ ለምሳሌ 6 በ7 የሆነ እንትን ፈልግ ያለው እናንተ ጋር ትክክለኛ ጽሁፍ አስገብታችሁ ልትጠቀሙ ትችላላችሁ ማለት ነው። አሁን ይሄ በአጠቃላይ እዚህ ጋር የምትመለከቱት paragraph ነው ማለት ነው። ስለዚህ እሱ ላይ ነው የተለያዩ edition ኦችን የምንሰራው። እዚች ጋር የምታዩትም paragraph የምትላለች። እዚህ ላይ click ባደርግ አሁን ሙሉ ነገሩ እንደተመረጠ ነው የሚቆጥረው። እዚህኛው ላይ click ባደርግ ደግሞ ይሄኛው paragraph ሙሉ በሙሉ ተመርጧል ማለት ነው። እዚህ ግን ብትመጡ ተመሳሳይ ነው እንትኑ። ከዛ በኋላ አሁን ከመጀመሪያው ለማየት ብንሞክር ዋና ዋናዎቹ እዚህ ጋር የምታዩቸው ናቸው። አሁን ከላይ ነው እዚች ጋር እችኛው አሁን gray ነገር ሆናለች። አሁን የተመረጠው እዚህ ላይ ነው ማለት ነው። እንቀይረውና ለምሳሌ እዚችኛዋ ጋር ልምጣ። የምትመለከቷት center ነች። እችኛዋ click ብታደርጓት እችኛዋን paragraph ብቻ ነው ወደ center የሚያመጣባችሁ። ሙሉውን ግን ልትታዘዙ ትችላላችሁ። ስለዚህ Control A ስትነኩ በአጠቃላይ እዚህ ጋር ያለው text ኦቻችሁ እንዳለ paragraph ላይ ያሉ ነገሮች ይመረጣሉ። ከዛ አሁን ወደ center ባመጣው እንደምታዩት አቀማመጡ እንደዚህ ይሆናል ማለት ነው። በተመሳሳይ ደግሞ አንዳንድ ጊዜ በዚህኛው ጋር ያለው እንዲስተካከልም ትፈልጉ ይሆናል ማለት ነው። እሱን ለማድረግ ደግሞ እዚች ጋር ትመጣላችሁ። የምትመለከቷት align right ወይም በቀኝ በኩል ያለውን ብቻ align አድርግልኝ ማለት ትችላላችሁ። በ shortcut ም Control R ን መጠቀም ይቻላል። እንደምታዩት በዚህ መልክ ይሄኛውን ያስተካክለዋል። እችኛዋ ጠርዟን ጠብቀ ይሄኛው ግን ዝብርቅርቅ ይላል ማለት ነው። እንደዚሁም Control A እንበልና አሁንም እንደ የተዘበራረቀ ከገጠማችሁና በዚህኛው ጋር ያለው ደግሞ እንዲስተካከል ከፈለጋችሁ እችኛዋን right የምትለዋን ትነካላችሁ ማለት ነው። Justify ካላችሁት ደግሞ ምንም አይነት አሁን እዚህ ጋር እንደዚህ ወጣ ገባ ነገር አይኖረውም። ስለዚህ Control A ላለው ሁሉንም ለመምረጥ ነው Control A እየተጫንኩ ያለሁት። ከዛ እዚች ጋር እመጣለሁ። እንደምታዩት justify ትላለች። እሷን ብነካት ልክ text ኡ ሲያልቅ ነው እንጂ ወደዚህ የሚሄደው ወጣ ገባ ነገር አይኖርም። ልዩነቱን እንድታዩት Control Z ብዬ መለስኩት። እንደዚህ ነበረ። Control I ልበልና ደግሞ ወደፊት ልውሰደው። እንደምታዩት በዚህ መልክ ተስተካክሏል። ስለዚህ ለስራችሁን አሁን ለተለያዩ ለ research እንዲህ ለሰው የሚገቡ ነገሮችን ስትሰሩ እቺኛውን justify ብታደርጉት ይመከራል ማለት ነው። አስተካክላችሁ በዚህ መልክ ታስቀምጡታላችሁ። ስለዚህ እነዚህን አራቱን እያቀያየራችሁ መጠቀም ትችላላችሁ ማለት ነው። ሌላው ደግሞ እንደዚያውን paragraph ኣችሁ ከገባላችሁ በኋላ በዚህኛው video provides በምትለዋና you can also የምትለዋች በሁለቱ መካከል gap ነገር አለ የምትመለከቱት gap ኡን መቆጣጠር ትችላላችሁ፣ ወይም ትዕዛዝም ሊደርሳችሁ ይችላል። በ1.15 አድርጉት ብትባሉ ለምሳሌ click ታደርጋላችሁ። የምትመለከቷት አለች የ paragraph spacing ትባላለች። ቀስቷን ስትነኩ ይዘረጉላችኋል። አንድ ቢሆን እንደዚህ ነው። 1.15 ይሄ ነው። 1.5 ሁለት ሲሆን እንደምታዩት በጣም ሰፊ ይሆናል። በየመሃላችሁ ያለው gap ነው spacing የምንለው። ነገር ግን apply ያደረገልን ቅድም እንዳልኳችሁ እዚህ ላይ click ካደረጋችሁ ይሄን ብቻ ነው የሚመርጠው። ሁሉም ላይ እንዲያደርገው Control A ን እጫናለሁ። ከዛ እዚች ጋር እመጣለሁ። ከዛ በ1.15 ከተባልኩ አሁን 1.15፣ 2.5 ከተፈለገ 2.5 3 እንዲህ እያደረጋችሁ ማስተካከል ትችላላችሁ ማለት ነው። ለምሳሌ እኔ 1.15 ላይ ያደረኩት። በተመሳሳይ ደግሞ እዚች ጋር ትመጡና ቀጥታ በራሳችሁ ማስተካከል ከፈለጋችሁ line spacing option የሚል አለ እዚህ ጋር፣ እሱን ትነኩታላችሁ፣ ወደዚህ ያመጣችኋል ማለት ነው። እዚህ ከመጣችሁ በኋላ ማስተካከል ትችላላችሁ። Spacing የሚል አለ። ይሄኛው የ paragraph spacing ነው። ይሄ ደግሞ የ line spacing ነው ማለት ነው። አሁን እዚህ ጋር እየሰራናቸው የነበሩ አሉ። ለምሳሌ 1.5 ያስገባንበት፣ እንደዚሁም double ማድረግ ከፈለጋችሁ ደግሞ double ያደርገዋል። ከ text ኡ ርቀታቸውን double ያደርገዋል። Exactly ብታደርጉት ደግሞ አንድ አይነት ይሆናል። በየመሃላቸው ያለው space እና በጽሁፉና በ space ኡ መካከል ያለውን እኩል ያደርገዋል ማለት ነው። እንመለስ። አሁንም እንዲህ ያደርጋችሁ መምረጥ ይቻላል። አዳዲስ መጨመር ከፈለጋችሁ add space before paragraph፣ ይሄ ደግሞ በአንደኛው paragraph እና በአንደኛው paragraph መካከል ሰፋ ያለ space ስጠኝ ስላልኩት ነው። ካልፈለጋችሁ ግን አሁንም Control A እንበለው። ከዛ ይሄኛው እዚህ ጋር ትመጡና ሪሙቭ ታደርጉታላችሁ። አንፈልግም እንለዋለን። ከዛ በመሃላቸው ያለው ይቀንስላችኋል። ይህን ለማስተካከል እዚህ ከመምጣትም በተጨማሪ ምን ማድረግ ይቻላል? ዲዛይን የሚል አለ፣ እሱ ጋር ትመጣላችሁ። በመቀጠል paragraph spacing እዚህ ጋር የምታዩት አለላችሁ ማለት ነው። በተጨማሪም እዚህ ጋር እየመጣችሁ spacing ማስተካከል እንደዚሁም ደግሞ እቺን ነክታችሁ በራሳችሁ ማስገባት ትችላላችሁ። ይሄን ለብቻው ሰፋ ያለ ቪዲዮ ስለሰራሁበት end screen ላይ ያስቀምጥላችኋለሁ። ከዛ እያያችሁ መጠቀም ትችላላችሁ።
ሌላው ደግሞ እዚህ ጋር የምትመለከቱት አለ። ለምሳሌ group 1 ብዬ እዚህ ጋር የስም ዝርዝራቸው አለ። Group 2 ደግሞ እነዚህ አሉ። እንዲህ አይነት ነገሮችን ወይም እናንተ list የሚደረጉ ነገሮችን በ bullet ኦች ማሳየት ከፈለጋችሁ አሁን ይህንን manually መስራት አይጠበቅባችሁ። ምንድን ነው የምታደርጉት? ለምሳሌ እነዚህ አንድ ቡድን እንዲሆኑ ፈልጌያለሁ። እንደዚህ መረጥኩት። ከዛ ከላይ ስትመጡ የተለያዩ የ bullet አይነቶች አሉ። ላዩ ላይ ቆም ስል አሁን bullet ብሎ ይጽፍልኛል፣ አገልግሎቱንም ይነግረኛል። ከዛችን ቀስቷን ነካና ምን አይነት bullet ነው የፈለግከው ይለኛል። እንደምትመለከቱት ብዙ አይነት bullet ኦች አሉ። ደስ ያላችሁን መጠቀም ትችላላችሁ ማለት ነው። አሁን እዚህ ጋር እንደማሳያችሁ ምንድን ነው፣ ለምሳሌ እንደዚህ ነካው። ከዛ አሁን ይሄን ካስገባልኝ በኋላ ግን group 1 በሚለው ስር እነዚህ ናቸው list ኦቹ። ወደዚህ ጠጋ እንዲሉ ፈልጌያለሁ። ስለዚህ ምንድን ነው የማደርገው? እመርጠዋለሁ። እንደዚህ select አደረኩት። እንደምታዩት የላይኛውን አልነካሁትም ማለት ነው። ከዛ እዚች ጋር ትመጣላችሁ። እንደምታዩት increase indent ትላለች ወይም ወደፊት ያለውን space የምትሰጥልን ነች። አንዴ ብነካው ብቻውን ይሄዳል። እንደምትመለከቱት ወደዚህ ባደርገው ደግሞ እችኛዋ decrease indent ትባላለች። እንዲህ ባረገው ወደዚህ ይመጣል። እንደዚህ ባረገው ደግሞ ወደዚህ ይሄዳል ማለት ነው። ከዛ የዚህንም bullet ደግሞ የራሱን bullet ኦች መቀያየር ከፈለጋችሁ ትመርጣላችሁ። ከዛ bullet እዚች ጋር ትነኩና ማለት ነው እዚህ ካሉት ውስጥ አንደኛውን መጠቀም ትችላላችሁ። በተጨማሪ ደግሞ ቁጥር ከሆነ የፈለጋችሁት አንድ ሁለት እያለ እንዲጽፍላችሁ manually መጻፍ አይጠበቅባችሁ። እችኛዋን ትነካላችሁ፣ numbering ትባላለች። ከዛ እንደምታዩት 1 2 እያለ ይቀጥላል። Dot ካልፈለጋችሁ ደግሞ one ብሎ ቀጥታ ወደ ገደለው እንዲሄድ እንደዚህ ማድረግ ይቻላል። One point ቅንፍ ነገር አድርጎ እንዲያደርግ በ Roman number ካስፈለገ ABC እያለ እንዲጽፍላችሁ ማድረግ ትችላላችሁ። በጣም ሰፊ አማራጭ አላችሁ ማለት ነው። ስለዚህ አሁን እችኛዋን ልጠቀማት ብዬ ካሰብኩኝ click አደርጋለሁ። ከዛ በዚህ መልክ bullet ኦችን መጠቀም ቻልን ማለት ነው። ሌላው የራሳችሁንም bullet ኦች ማስገባት ትችላላችሁ። ለምሳሌ group 1 የሚለው ጋር እንዲህ አይነት bullet ከሚሆን የራሴን ፎቶ ሊሆን ይችላል፣ የተለያዩ image ኦችንም ልጠቀም እችላለሁ። ስለዚህ ምንድን ነው የማደርገው? እመርጠዋለሁ። በመቀጠል bullet አለኝ። አሁንም እዚች ጋር ቀስቷን ነካለሁ። አሁን ይሄኛው እኔ ለ sample ራሴ ያስገባሁት ነው። ስለዚህ እንዲህ አይነት ደግሞ ለማስገባት እናንተም define new bullet ትላላችሁ። ከዛ እሱን ነው የምትነኩት። በመቀጠል ከየት ነው የምታመጡት ይላችኋል። እኛም picture ስለፈለግን picture የሚለው እንነካዋለን። Picture ኡ የት ነው ያለው ይላችኋል። እንደምትመለከቱት from file፣ from file ካረጋችሁት ራሳችሁ የተቀመጠ ማምጣት ስለምትችሉ ማለት ነው። ወደ browser ኤ በቀጥታ እየገባው ነው። ከዛ እንደምታዩቸው በጣም ብዙ አይነት image ኦች መጥተውልኛል። ኮምፒውተሬ ላይ የተቀመጡ ናቸው። እንዳልኳችሁ እዚህ ጋር የእናንተን ፎቶ የተለያየ ነገር ልትጠቀሙ ትችላላችሁ። ለምሳሌ እኔ የራሴን ፎቶ አስገብቼ ላሳያችሁ። እንደ sample ስለሆነ አንድ ፎቶ መጠቀም እችላለሁ። ለምሳሌ ይሄኛውን የ profile ኤን አደረግኩት ማለት ነው። ከዛ ይሄ መጣሁኝ እዚች ጋር መጥቼ insert እለዋለሁ። ከዛ insert ካላችሁ በኋላ ፊት ለፊት ላይ ላታዩት ትችላላችሁ። Okay ስትሉት ነው የሚመጣላችሁ። እንደምታዩት ቀጥታ አሁን እቺ ፎቶዬ እንደ bullet ገብታለች ማለት ነው። ከዛ በኋላ አሁን እቺ ነገር እዚህ ጋር ገብተን ብናያት እንደምታዩት bullet ውስጥ ተመዝግባ ትገኛለች። ከዛ click ባደረገው እነዚህ ጋር ሁሉ የራሴን ፎቶ ወይም የተለያዩ እናንተ የምትፈልጓችሁን የድርጅታችሁን ሎጎ ሊሆን ይችላል፣ image ኦቻችሁን በ bullet መልክ መጠቀም ትችላላችሁ። አሁን ግን ልመልሰውና ይሄኛው ብቻ በቂ ነው። ሌሎቹንም በተመሳሳይ ማድረግ እችላለሁ። ጊዜ ለመቆጠብ ግን ምን ማድረግ ትችላላችሁ? እቺን ለምሳሌ እንደዚህ ቀባኋት። ከዛ format painter እዚህ ጋር የምትመለከተው አለች፣ እሷን ነካለሁ። እቺን format አሁን እዚህ ጋር አምጣልኝ ልለው ነው ማለት ነው። ስለዚህ እቺን እንደዚህ ቀባታለሁ። እንደምታዩት ወዲያው ከላይ እቺኑ ድጋሚዋን አግኝቻታለሁ። እንደዚህ ደግሞ እንዲያደርግልኝ ከፈለኩኝ ምን ማድረግ እችላለሁ? እዚህ ሄጄ bullet ማስገባት፣ ካልሆነ ደግሞ እቺ እንደዚህ መርጣታለሁ። ከዛ format painter click። ይሄ ለፍጥነት የሚያግዛችሁ ነው እንጂ እናንተ ደስ ያላችሁ መንገድ መጠቀም ትችላላችሁ ማለት ነው። እያደረኩኝ ሁሉንም አሁን አንድ አይነት ማድረግ ወይም ማስገባት እችላለሁ። ስለዚህ እናንተ ከስር ያለውንም አሁን ባሳየኋችሁ መስራት ትችላላችሁ ማለት ነው። አሁን ግን ይህንን ማጥፋት እንችላለን። እንደዚህ bullet ያስገባችሁትን ነገር ማጥፋት ከፈለጋችሁ ደግሞ ትመርጡታላችሁ። ከዛ እዚች bullet የምትለዋ ጋር አንደኛዋ ጋር ትመጡና ከላይ click አድርጋችሁ none ባደርገው ይጠፋል። እንደምታዩት preview ን ያሳየኛል። እንደዚህ ባደርግ ደግሞ መምረጥ እችላለሁ። በተመሳሳይ ቁጥርም ጋር ከመጣችሁ በኋላ መምረጫ አለው። ከዛ እዚህ እየመጣችሁ ታጠፋላችሁ ማለት ነው። ሌላው ደግሞ sort ማድረግ ነው። ለምሳሌ ይሄን ነገር እንዳለ እስከዚህ ያለው ልምረጠውና none በለው ላጥፋው ሙሉን። አሁን አልፈለኩትም ለሌላ ስራ ስለፈለኩት ማለት ነው። እነዚህ group የሚሉትንም ነገሮች ላጥፋቸው። ይሄን ነገር አሁን በቅደም ተከተል ወይም ደግሞ በ alphabet ማስቀመጥ ፈልጌያለሁ A B እያለ እንዲደረድርልኝ። ስለዚህ እመርጠዋለሁ። እንዲህ ከመረጥኩት በኋላ እዚች ጋር ትመጣላችሁ። እንደምታዩት sort አለች ማለት ነው። Sort ን ስትነኩ click ስታደርጉባት paragraph ነው፣ እንደዚሁም text ነው ይሄ ነገር። ስለዚህ text መሆኑን እናረጋግጥለታለን። Ascending እና descending አለው። አሁን ascending አድርጌ ላሳያችሁ። Okay አልኩት። C D F በ alphabet ነው ያስቀመጠው። ለምሳሌ A ቤት አንድ ስም ቢኖረን እዚህ ጋር ልምጣና የራሴን ስም እንደዚህ አስገባሁኝ። ከዛ አሁን እንደ አዲስ select ላድርገው። ከዛ sort፣ አሁን ascending ወይም ከትንሹ ወደ ትልቁ ነው ያልኩት። ስለዚህ A ቤት ነው አንደኛ፣ ከዛ C፣ ከዛ D እያለ ይቀጥላል።
እንደ በተገላቢጦሽ ደግሞ እንዲያደርግላችሁ ከፈለጋችሁ እቺን ነገር መርጣታለሁ። ከዛ sort ጋር እመጣለሁ። Descending የሚለውን ነካና እዚች ጋር okay እለዋለሁ። አሁን ከትልቁ S ነው አሁን መጨረሻው። Z ቢኖር Z ነበር ከላይ የሚያደርገው። A ን ግን እንደምትመለከቱት ከስር አድርጎልኛል። በተመሳሳይ ደግሞ እንትኖችን አሁን እንደዚህ sort ማድረግ ከፈለጋችሁ ቁጥሮችን እንደዚህ አይነት ቁጥር አሁን ለምሳሌ አስገባው። ከዛ ይሄንን በቅደም ተከተል አሁን ማስቀመጥ ብፈልግ መርጠዋለሁ። ከዛ sort ጋር እመጣለሁ ማለት ነው። እንደምታዩት number ሆኗል። Number ካልሆነ number ታደርጉታላችሁ። Ascending አደረግኩት። ከዛ እዚች ጋር መጥቼ okay እለዋለሁ። እንደምታዩት 1 7 34 እያለ በዚህ መልክ ይቀጥላል ማለት ነው። ስለዚህ እዚህ ጋር ያሉትን አሁን ለማየት ሞክረናል። ሌላው ደግሞ እዚህ ጋር የምትቀቡበት ነው። ይሄም በጣም አሪፍ ነው ማለት ነው። ለምሳሌ እንመለስ ወደ ላይ እዚህ ጋር ወደ ነበርንበት። ከዛ ይሄንን አሁን background ኡን መቀባት ፈልጌያለሁ። ትንሽ ከፍ ላድርገው እንዲታያችሁ። ከዛ በኋላ እንደዚህ እየመረጣችሁ ይሄንን መቀባት አይጠበቅባችሁም። ምንድነው የምታደርጉት? ይሄኛውን paragraph ከሆነ የፈለጋችሁት መሀል ላይ አንድ ቦታ መታችሁ click ማድረግ ነው። እንዳልኳችሁ እዚህ ጋር click አደረጋችሁ ማለት እንደ አንድ ነው የሚቆጥረው ይሄንን። ከዛ shading አለ እዚህ ጋር ቀስቷን ትነካላችሁ። ብዙ አይነት color እዚህ ያመጣላችኋል ለ background የሚሆኑ ማለት ነው። እንደምታዩት ደስ ያላችሁን ከዚህ ውስጥ click አድርጋችሁ መጠቀም ትችላላችሁ። በተጨማሪም እዚህ ጋር ካሉት color ኦች ውጪ ሌላ ከፈለጋችሁ ደግሞ more የሚል አለ። እዚህ ውስጥ ትገባላችሁ። ከዛ እንደምታዩት በጣም ብዙ አይነት አማራጭ አለ። ፊት ለፊት ካሉት ውጪ color ኦች እዚህ ያሉ። ከዛ ቺን ከሆነ የፈለኩት click እዚች ጋር መጥቼ click አድርጋታለሁ። በዚህ መልክ እቺን ብቻ ቀብቶልኛል። ሙሉን ደግሞ እንዲቀባ ከፈለኩኝ Control A ነካለው። ሙሉን select አድርጌያለሁ ማለት ነው። ከዛ እዚች ጋር እመጣለሁ። አሁን የተጠቀምኩትን color ወይም ደግሞ ሌላ አይነት color ኦችን ልጠቀም እችላለሁ። ሁሉም ላይ ነው የሚያደርግልኝ በዚህ መልክ እንደምትመለከቱት። አሁን ይህንን ለመቀባትም እችኛዋን ለምሳሌ format painter መጠቀም ይቻላል። Click ከዛ በኋላ እንደዚህ እዚች ጋር መጥቼ click ባደርግባት እንደምታዩት ይሄኛውና ይሄኛው አንድ አይነት አድርጎልኛል። ይሄ ለፍጥነት የሚያግዛችሁ ነው። ከ color በተጨማሪ ደግሞ ለምሳሌ paragraph ኣችሁ ላይ የተለያየ እንትኖች ልትፈልጉ ትችላላችሁ። ለምሳሌ color ኡን ላጥፋው ልዩነቱን በደንብ እንድታዩት ከዚህ ስር ብቻ ማስመር ከፈለኩኝ border እዚህ ጋር አለኝ እንደምታዩት። ስለዚህ ቀስቷን ነካለው። ምን አይነት border ነው የፈለግከው ይለኛል። ብዙ አይነት ሰፊ አማራጭ ነው ያለው። ቆም ብል bottom border ከስር ብቻ ያሰምራል። ከስር ማስመር ከፈለጋችሁ ይሄንን ነው የምትጠቀሙት። በተመሳሳይ ደግሞ ሌላ አይነት border ከፈለኩኝ አሁን እዚህ ላይ መጥቼ click አደረኩ። ከዛ እንደምታዩት አሁንም border ጋር እመጣለሁ። Top ብለው ከላይ ነው border ኡ፣ left ብለው በግራ በኩል፣ right ብለው እንደምታዩት በቀኝ። ብዙ አይነት አማራጭ border ካልፈለጋችሁ no border፣ all ብታረጉት ደግሞ እንደምትመለከቱት በዚህ መልክ border ሰርተናል። ይሄን አሁን print ማድረግ ምናምን ትችላላችሁ እንዲያርጋችሁ ማለት ነው። እቺን ለይታችሁ እንደዚህ በ table ነገር ማስቀመጥ ከፈለጋችሁ ወይም በ border ማስቀመጥ ከፈለጋችሁ outside ካላችሁት ደግሞ እንደምታዩት ከውጪ ከውጪ ወይም ከስር ከስር ያሉትን ብቻ አድርጎልኛል። Inside ዳርና ዳር እንዲህ ያደርጋችሁ በምርጫችሁ መጠቀም ትችላላችሁ። Horizontal። ሌላው ደግሞ አሁንም click ላድርግበት እንደምታዩት horizontal line የምትላለች horizontal ብቻ ያሰምርላችኋል። በራሳችሁ ደግሞ አነስ አነስ ያሉ box ኦችን መሳል ከፈለጋችሁ እቺን ትነካላችሁ። ከዛ draw table የምትላለች። አሁን እዚህ ጋር ማስታወሻ ነገር ማስቀመጥ ከፈለኩኝ እንደዚህ አይነት ነገር አደርጋለሁ። ከዛ የምፈልገውን text እጽፍባታለሁ። በተመሳሳይ አሁንም እዚህ አካባቢ ከፈለኩኝ ልምጣ እና እዚች ጋር አሁንም draw table ልበላት። አሁን እዚች ጋር ትንሽ ነገር ማስቀመጥ ፈልጌ ነው ብዬ ባስብ ከዛ እንደዚህ type አድርጌ አስቀምጣለሁ። ስለዚህ border ን በዚህ መልክ መጠቀም ትችላላችሁ ማለት ነው። ሌላው ደግሞ border shading ነው። እሱንም ለማግኘት እቺን ትነካላችሁ። በመቀጠል ከስር border and shading የምትላለችላችሁ ማለት ነው። ይሄኛውን ባደርገው አሁን ዙሪያውን እቺኛዋን ያስቀምጥልኛል። ሌላ ደግሞ እንደዚህ broken line ከፈለኩኝ broken line መርጣለሁ። Okay ልበለውና ላሳያችሁ። እቺ ላይ ብቻ broken line አስገብቶልኛል። ነገር ግን የፈለኩት ሁሉም ላይ ከሆነ ደግሞ እመርጠዋለሁ። ከዛ ልምጣ border shading የምትለዋን ትነካላችሁ። ከዛ እቺኛዋን ከሆነ የፈለኩት እቺን መርጣለሁ። ከዛ okay ማለት ብቻ ነው የሚጠበቅብኝ። እንደምታዩት በዚህ መልክ መርጦልኛል። እዚህ ከመጣችሁ በኋላ page border ኦችንም ታገኛላችሁ። እንደምታዩት ብዙ አይነት border ኦች አሉ። Shading አለ። Border አሁን page ይሄኛው ለ page ነው የሚያገለግላችሁ። እነዚህ እንደ page border ዙሪያውን ማስገባት ይቻላል። Color ኦችን ከፈለጋችሁ ደግሞ እንደዚሁም ደግሞ pattern ኦችን እዚህ እየመጣችሁ መምረጥ ትችላላችሁ። ለምሳሌ ከፈለኩት መርጠዋለሁ። ከዛ okay ብለው ዙሪያውን እንደዚህ border ያስገባልኛል። መቀየር ትችላላችሁ ማለት ነው። እየገባችሁም ይሄኛውን ካልፈለጋችሁት ደግሞ ትወጣላችሁ። አሁንም ከዛ እዚች ጋር page border እንምጣ። አሁንም ወደታች እየሄዳችሁ ሌሎችንም መጠቀም ትችላላችሁ። ይሄንን okay እያላችሁ እንደምታዩት ግን ከላይ ነበር እኔ border ኡን ያስገባሁት። እሱ ግን ከስርም እነዚህ ላይ ማስገብቶልኛል። እነዚህ ላይ ላትፈልጉ ትችላላችሁ በተለያየ ምክንያት። ስለዚህ Control Z ልበልና ወደ ኋላ ልመልሰው። ከዛ እዚህኛው ላይ ብቻ እንዲያስገባ ነው የፈለግኩት። ስለዚህ እቺን ነካለው border and shading።
በመቀጠል page border የምትለዋን active አደርጋታለሁ ማለት ነው። ከዛ እዚህ ጋር ልምጣ። እንደ ምሳሌ ይሄኛውን ልጠቀመው። Whole document ይላል እንደምታዩት። አሁን ግን whole document ላይ ሳይሆን የፈለኩት የመጀመሪያው ላይ ብቻ ከሆነ this section ሆኖ first page only እለዋለሁ። ከዛ okay እላለሁ። እንደምታዩት እዚህ ላይ ገብቷል። ወደታች ግን ዝቅ እያልኩ ብሄድ አላገኘውም ማለት ነው። ስለዚህ በዚህ መልክ paragraph ላይ ያሉ ነገሮችን እየቀያየራችሁ መጠቀም ትችላላችሁ። በጣም ወሳኝ ናቸው ማለት ነው። እችኛዋ ደግሞ እቺ ነች የቀረችን። Click ብታደርጉባት አሁን የቆሙበትን ቦታ ነው የሚነግራችሁ። አሁን አንድ paragraph እዚህ አልቋል፣ ሁለተኛው እዚህ ነው፣ ሶስተኛው እዚህ ነው እያለ በተለይ ይሄ page break ለማድረግ በጣም ያግዛችኋል። ሲጨርሱ ማጥፋት ትችላላችሁ ማለት ነው። ቪዲዮን ከወደዳችሁትና በቀጣይም እንዲህ አይነት ቪዲዮዎች እንድሰራላችሁ ከፈለጋችሁ comment ላይ አንድ ቁጥርን በመጻፍ አሳውቁኝ። ጥያቄ ካላችሁም እዛው አያይዛችሁ መጻፍ ትችላላችሁ ማለት ነው። ይህንንም ቪዲዮ like ማድረግ እንዳትረሱ። End screen ላይ የምታዩቸውን ቪዲዮዎች አሉ፣ እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።